Guys፣ እንዴት ናችሁ? ሰላም ነው ወይ? ዛሬ ብቅ ብያለሁ እና ዛሬ የ pancake አሰራር ሁላችሁም ትወዱታላችሁ ብዬ ተስፋ አደርጋለሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የአማርች YouTube channel ተከታታይ ጓደኞች በሙሉ እንዴት ናችሁ ብያለሁኝ። ሰላማችሁ ይብዛልኝ በያላችሁበት የምድር ዳርቻ ሁሉ ሁላችሁንም ሰላም ብያለሁ። እንዴት ናችሁ? ሁሉ ሰላም? እግዚአብሔር ይመስገን እኔ ደህና ነኝ። ሰላም ብያለሁ። ውድ የቻናሌ ተከታታዮች፣ ለቻናሌ አዲስ የሆናችሁ subscribe አድርጉኝ፣ የደውል ምልክቷን ተጭናችሁ ዘውትር የምለቃት ይደርሳችኋል ማለት ነው። ሰላም ብያለሁ። እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም ነው አለውን። እግዚአብሔር አምላክ ይመስገን። ሁላችሁንም ሰላም ብያለሁ። ቤተሰቦቼ like፣ comment፣ share አድርጉን። ሀሳብ አስተያየታችሁን ጻፉልኝ ማለት ነው። የምወዳችሁ የማከብራችሁ ሰላም ብያለሁ ሁላችሁንም ማለት ነው። ዛሬ እንግዲህ በጠዋቱ ከች ብያለሁኝ። ቁርስ እየሰራው ነው። ይሄ ቸበብ ይባላል ወይ ደግሞ የ pancake ዝርያ ነው። Pancake ሌላ ነው፣ ግን ይሄ የኢማራቶች ወይ ደግሞ የኢማራት መዋጥኖች እነሱ pancake ኣቸው ይሄ ነው። ያኛው pancake ደግሞ ዝም ብሎ አረቦች እንትን የሚሉት pancake አለ። እንደዚህ አይደለም ያኛው ታውቁታላችሁ። ይሄ ግን የኢማራቶች pancake ይባላል። እና ጓደኞቼ ላሳያችሁ ነው የመጣሁት። አዘገጃጀቱ በጣም ቀላል ነው። ለሱ ቪዲዮ አልቀርጽም ብዬ ነው። ምክንያቱም በጣም ቀላል ነው። ምክንያቱም እንደ ቤታችሁ ወይ ደግሞ እንደምትጠቀሙበት ወይ ደግሞ እንደ ሰው ብዛታችሁ ይለካል ማለት ነው። ይህን ስላችሁ ደግሞ አሁን ለምሳሌ እናንተ ቤት የሚጠቀመው ሰው ብዙ ከሆነ ዱቄት በዛ ማድረግ ትችላላችሁ ማለት ነው። ደግሞ ቤታችሁ ውስጥ ያለው ሰው አነስተኛ ከሆነ ደግሞ ያው ብዙ ዱቄት ማብዛት አያስፈልግም ማለት ነው። Normally ግን እንትኑ የሚለው ምንድነው ህጉ የሚለው 600 300 300 ግራም ዱቄት፣ 300 ግራም ማለት በ cube ነው። Cube ይሄ ኩባያ ሊኖራችሁ ይገባል። የ cube ኩባያ ማለት ነው። ይሄ ኩባያ በጣም አሪፍ ነው። Measurement ነው። 300 ማለት እዚህ ጋር አለላችሁ። 300 እዚህ ጋር ነው። በ cube ነው የሚለካው ማለት ነው። በዚህ ሁለት ነው የተጠቀምኩት ዱቄት ማለት ነው። ይሄ measurement ነው። በጣም አሪፍ ነው። በጣም ማለት ነው። ለሁሉ ነገር አሪፍ ነው። በቃ ሁሉ ነገር ይለካል ማለት ነው። Measurement ነው። ከዛ በዚህ ሁለት ዱቄት ነው የተጠቀምኩት ዱቄት ማለት ነው። Normal የፍርኖ ዱቄት እና ጓደኞቼ፣ ከዛ ምን አደረግኩኝ? ዱቄት እና ትንሽ ምን ተጠቀምኩኝ መሰላችሁ? ወተት። ወተቱ ምንድነው? 2 ማንኪያ የሾርባ ማንኪያ፣ 2 ማንኪያ ወተት ማለት ነው። ከዛ የተፈጨ ሄል አድርጌበታለሁ። ከዛ ዛፈራን፣ ይሄ ዛፈራን ማለት ነው በ ماي ورد፣ ماي ورد ታውቃላችሁ፣ በሱ ይሄ ማለት ነው። ይሄ ዛፈራን ትንሽ ነው ያለኝ፣ ቆይ ላሳያችሁ። ይሄ ዛፈራን ማለት ነው በጣም አሪፍ ነው ይሄ ነገር። ይሄ ከለሩ አሁን ቢጫ የሆነው በሱ የተነሳ ነው፣ በዛፈራኑ ማለት ነው። ትንሽ baking powder አድርጌበታለሁ፣ ትንሽ ቫኒላ። ይሄ የምላችሁ ደግሞ በግማሽ፣ ይሄ ግማሽ እንትን የለም፣ ግማሽ ትንሹ የሻይ ማንኪያ በሱ ግማሽ ቫኒላ፣ ያው እንትን እንቁላል ስለምንጨምርበት ለሽታው ነው እንጂ ሌላ ብዙ ጥቅም የለውም። እና ጓደኞቼ ከዛ ትንሽ ሁለት እንቁላል፣ የተፈጨ ሄል እንደነገርኳችሁ፣ ከዛ ዛፈራን እንደነገርኳችሁ 2 የሾርባ ማንኪያ ስኳር ማለት ነው። ትንሽ ለብ ያለ 700 ሚሊ ግራም ማለት ይሄኛው 250 ሚሊ ግራም ነው። በዚህ ሁለትና ከእንደገና ደግሞ ጨምራችሁ በዚህ ሁለት ማለት 500 ማለት ነው። እንደገና 200 ሚሊ ግራም ትጨምራላችሁ ለብ ያለ ውሃ ማለት ነው። እና 700 ነው የምትጠቀሙት። ዛሬ ግን ትንሽ ጨምሬበት ቀጥኗል ማለት ነው። እንደዚህ ያልነበረ መሆን ያለበት። ይሄ እንትን ብሎ ትንሽ ቀጠን ብሎብኛል። ምክንያቱም በጀርባ በኩል አይን እያወጣ ነው። እንደዚህ በጀርባ በኩል አይን ማውጣት የለበትም። ይኸው አይን እያወጣብኝ ነው። ስለቀጠነ ነው አይን ያወጣው ማለት ነው እንጂ ካልቀጠነ አይን አያወጣም ማለት ነው። እና የኔ ውዶች በጣም ቀላል ነው። ከዛ ያንን እንዳልኳችሁ 2 ኩባያ ዱቄት፣ 2 የሾርባ ማንኪያ ወተት powder ማለት ነው። ከዛ ደግሞ 2 ማንኪያ የ2 የሾርባ ማንኪያ ስኳር፣ ከዛ ግማሽ የሻይ ማንኪያ ግማሽ ጨው፣ ከዛ ዛፈራን የተፈጨ ሄልና ماي ورد አድርገን mix እናደርገዋለን። 700 ሚሊ ግራም ውሃ አንድ ላይ mix mix እናደርጋለን፣ እናደባልቀዋለን። በደንብ አድርገን ማማሰል አለብን። 2 እንቁላል ብዬ ነግራችኋለሁኝ። ከዛ ካዋሃድን በኋላ ምንድነው በጣም እንመተዋለን። በመምቻ ማሽን ቢኖር አሪፍ ነው። ከሌለም ደግሞ ቆይ አሳያችኋለሁ። ይሄ mixer ኡ አለ፣ ይሄ ማለት ነው። ይሄ በጣም አሪፍ ነው፣ ይመታል። በጣም አሪፍ ነው። ይሄ በጣም ነው የሚመታል ማለት እኔ በዚህ ነው የመታሁት። እና ጓደኞቼ ከዛ mix እናደርጋለን። ለውሃ እንደነገርኳችሁ ሞቅ ያለ ውሃ ነው መሆን ያለበት። ከዛ ሞቅ ያለ ውሃ እንጠቀማለን። አልገለበጣለን። 700 ሚሊ ግራም ውሃ። ከዛ በጣም ካማሰልን በኋላ በጣም አረፋ እንትን እስኪል አንድ ማንኪያ እርሾ እናስገባለን። ትንሽ baking powder፣ ትንሽ ቫኒላ። እርሾ ያው ካሜራ ማለት ነው እንትን ማለት አለበት ኩፍ እንዲልልን። ይኸው አረፋው እንደምታዩት ነው። አያችሁት? ቀጥኖብኛል ብያችኋለሁ። ዛሬ እንደዚህ ትንሽ ከዚህ ያዝ ማለት ነበረበት። ውሃ ብዝቼ መሰለኝ ማለት ትንሽ እንትን ጨመር አድርጌ እኔ እንደዚህ አልነበረም የምሰራው ማለት ነው። እና እንደዛ አድርጌ ምንድነው ከዛ ያደረኩት እና ጓደኞቼ ለ15 ደቂቃ maximum 25 ደቂቃ እናስቀምጠዋለን። ሞቅ ያለ ቦታ فرن ውስጥ ወይ ደግሞ ማይክሮዌቭ ውስጥ እዛ ውስጥ እናስቀምጠዋለን። ልክ 25 ደቂቃ maximum 25 ደቂቃ ከጠበቃችሁት ወደ ላይ እንትን ብሎ አረፋ እንትን ብሎ ኩፍ ብሎ ነው የምታገኙት። እንዲያውም እንዳይገነፍልባችሁ check አድርጉት። ትንሽ ቆየት ቆየት እያደረጋችሁ check ማድረግ አለባችሁ ማለት ነው ጓደኞቼ። ከዛ ትጠብቁታላችሁ። እንደዚህ አይነት ምጣድ ካለ ያው ምጣዳችሁን ታግላላችሁ። በጣም ቀላል አሰራር ነው። ምጣዳችንን አግለን ያው ምጣዳችን በጣም ከጋለ ደግሞ እንትን ይላል፣ ከባድ ነው የሚሆነው እውነት። እንደዚህ መቅላት የለበትም። Brown color መያዝ አለበት እንጂ እንደዚህ በጣም ማረር የለበትም። እሳታችንን medium ማድረግ አለብን ማለት ነው ጓደኞቼ። እና ምጣዳችን እንደዚህ አይነት ምጣድ ቢሆን አሪፍ ነው። ወይ ደግሞ መጥበሻ ራሱ ቢሆን ቴፋል ከሆነ ጣጣ የለውም ማለት ነው ጓደኞቼ፣ አይይዝም። ቴፋሎች አይይዙም ማለት ነው። ሊጡን እንትን አጣብቆ አያስቀርብንም። እና ይሄ ለቁርስ በጣም አሪፍ ነው። ያው ምጣድ እንደዚህ አይነት ምጣድ ካለ ምጣዳችሁን ታግላላችሁ። በጣም እሳቱ እንደዚህ መቀነስ አለበት። ከዛ ምንድነው የምትቀቡት? ቅቤ ማለት ነው፣ زبد የሚሉት ነገር እንደዚህ ትቀባላችሁ። ያው ግሎብኛል። እንደዚህ እሳቱን መቀነስ አለብኝ።
እና የኔ ውዶች በጣም ቀላል አሰራር ነው፣ ግን በጣም ነው የሚጣፍጠው በእውነት። እንደዚህ specially ለህፃናት ምናምን ያለበት በጣም ይወዱታል በጣም። ስለዚህ እየሰራችሁ እንትን በሉ፣ ለ surprise ማድረግ ትችላላችሁ አሰሪዎቻችሁም ማለት ነው። ያው እንደዚህ ቀጥኖ ነው እንትን እያለብኝ ያለው እንጂ ባይቀጥን ኖሮ ትንሽ ያዝ ማለት ነበረበት ከዚህ ማለት ነው። ወይኔ እሳቱ በጣም ሰምቷል ምጣዴ ማለት ነው። እና ይህን ይመስላል ጓደኞች፣ እስኪ ተከታተሉ ማለት ነው እስከ መጨረሻው ድረስ። በጣም ቀላል አሰራር ነው። እየሰራችሁ ብሉ፣ ለእናንተም ብሉ፣ ለአሰሪዎቻችሁም ስሩ ማለት ነው። በጣም ቀላል አሰራር ነው። ያው አይይዝም፣ እንደዚህ አይነት ምጣድ ከሆነ አይይዝም። በጣም ሰምታብኛለች ምጣዴ፣ እሳቷ መቀነስ አለብኝ ማለት ነው። ቅቤ ከላይም እንደዚህ ቀቡት፣ በጣም taste እንዲኖረው። አሪፍ ነው ለ taste ኡ ሳይበዛ ማለት ነው። እንደዚህ በእንትን በማለቸው እና ጓደኞቼ pancake ኢማራቲ ይሉታል ብዙ ጊዜ። ያኛው pancake አለ፣ ግን ያኛው ሌላ ነው ስሙ። ይሄ ግን የኢማራቶች pancake እንደዛ ነው የሚሉት። እንግዲህ ማለት እኔ ከሰዎች ያነጋገር ነው ለእናንተ ምነግራችሁ። ሌላም ስም ሊኖረው ይችላል፣ ወይ ደግሞ ቸባብ ቸባብ ይሉታል በአረብኛ። ግን ያው የኢማራቶች pancake ቢባል አሪፍ ነው። እና ጓደኞች በጣም ቀላል አሰራር ነው። እንደዚህ እየሰራችሁ በጣም simple ነው፣ ሰዓት አይፈጅም። ይኸው በጣም ነው ለቁርስ በተለይ specially ለቁርስ በጣም አሪፍ ነው። ሻይ ታፈላላችሁ፣ በቃ ደንበኛ ቁርስ ማለት ነው። በእርግጥ ቀላል አሰራር ስለሆነ ሞክሩት። እንደነገርኳችሁ ምንም የሚያስቸግር ጉዳይ የለም። ቀላል አሰራር ነው። ከእናንተ የሚጠበቀው ምንም ቤት ውስጥ ባለው material ማዘጋጀት እንችላለን። ዱቄት፣ ትንሽ ወተት፣ ሄል፣ የተፈጨ ሄል፣ ዛፈራን በ ماي ورد በጥብጠን፣ ዘይት፣ vegetable oil። ከዛ ውጪ ምንድነው ሌላ ያደረግኩት? ሁለት እንቁላል ነግሬያቸዋለሁ። ከዛስ ትንሽ ስኳር፣ ትንሽ ጨው፣ ከዛ ሌላ ምንም የሚያዳግት ነገር የለም። አማስሎ መጠበቅ ነው 25 ደቂቃ። ከዛ እንደዚህ ምጣዳችንን አስምተን መጋገር ነው። ይሄ ማር ነው ማረግበት። እንደዚህ ስንጨርስ በሶፍት ነገር ምጣዳችንን ጠረግ እናድርገው እንዳይይዝ ማለት ነው። በመሰረቱ እንደዚህ አይነት ምጣዶች አይይዙም። እና ለእስኪ አስተያየታችሁን እቀበላለሁ፣ ጻፉልኝ። በጣም ነው የማመሰግነው ጓደኞቼ ማለት ነው። ተከታተሉ። ደግሞ አሁን ቶሎ ነው የሚያስጠላው፣ ሸክላ ነው ግን ቶሎ ይበርዳል፣ ቶሎ ይሰማል። ለምን እንደው አላውቅም። እና ሀሳብ አስተያየታችሁን ስጡኝ ጓደኞቼ። የቸበብ አሰራር ወይ ደግሞ pancake አሰራር ይህን ይመስላል። እንደዚህ በእርጋታ ሲሆን አሪፍ ነው። እንደዚህ ካልሰማ በጣም ይኸው ቀስ ብሎ ነው አይን የሚያወጣው ራሱ ማለት ነው።
እንደዚህ ከላዩ ላይ ሊጡ ሲጠፋ ወይ ደግሞ እንትን ሲል እንደዚህ ትንሽ ቅቤ መቀባት አለብን። ከላይም ከታችም እንትን ከደግሞ መጀመሪያ አልቀባሁትም ሳይበዛ ማለት ነው። ያው ለ taste ኡ ነው። እንደገና ደግሞ soft እንትን ልስልስ ያደርገዋል። እና ጓደኞቼ ይህን ይመስላል። ስለምትከታተሉኝ በጣም ነው የማመሰግነው።